ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? ዛሬ ከምጥ ይከፋል ስለሚባለው ስለ ሪህ ወይም ደግሞ gouty arthritis ስለምንለው በተፈጥሯዊ መንገድ እንዴት በቤታችሁ ማከም ትችላላችሁ የሚለውን እናያለን ማለት ነው። ምክንያቱም ይህ በሽታ በጣም ብዙዎችን affect ያደረገ በሽታ ነው። So በቀላሉ ግን በቤታችሁ ውስጥ manage ማድረግ ትችላላችሁ ማለት ነው። በቀጣይነት ይህንን እናያለን። ሪህ ወይም ደግሞ gouty የምንለው የ uric acid ክሪስታሎች በተለያዩ የሰውነታችን መገጣጠሚያዎች ላይ accumulate ሲሆኑ ወይም ደግሞ ሲከማቹ የሚከሰት ነው ማለት ነው። ይህ uric acid naturally ሰውነታችን የሚያመርተው በጣም ከፍተኛ የሆነ potent የሆነ anti inflammatory ነው፣ ወይም ደግሞ ሰውነታችን ውስጥ inflammation የሰውነት ብግነት እንዳይፈጠር የሚከላከል ነው። ነገር ግን ይህ uric acid ከመጠኑ ባለፈ ሁኔታ በከፍተኛ ሁኔታ የሚመረት ከሆነ ከጥቅሙ ወደ ጉዳት ማዘንበል ይጀምራል ማለት ነው። ስለዚህ ይህ እጅግ አስፈላጊና ጠቃሚ የሆነ uric acid ነገር ግን ጉዳት ወደ ማምጣት የሚሄደው አንደኛው ሰውነታችን የ immunity system ወይም ደግሞ ነጭ ደም ሴሎች እንደ ባዕድ አካል ቆጥረው ይህንን uric acid attack ማድረግ ሲጀምሩ የሚፈጠር የህመም አይነት ነው ማለት ነው። የ gouty arthritis የምንለው ልክ እንደ ባዕድ አካል ቆጥረው ያንን uric acid attack ማድረግ ሲጀምሩ joint ላይ የተከማቸውን የ inflammation ወይም ደግሞ የሰውነት ብግነት መፈጠር ይጀምራል። በዚህ ምክንያት መገጣጠሚያዎች ማበጥ ይጀምራሉ ማለት ነው። የመጀመሪያው ምልክት በአብዛኛው የሚታየው ትልቁ አውራጣታችን ላይ፣ የእግራችን አውራጣት ላይ ነው። ነገር ግን ከዛም ውጭ የተለያዩ የሰውነት አካል ላይ፣ ጉልበት ላይ፣ እንዲሁም የተለያዩ ጣቶች ላይ፣ እጅ ላይ፣ እግር ላይ ያሉ ጣቶች ላይ ምልክቱ ሊታይ ይችላል ማለት ነው። ብዙ ጥናቶች እንደሚያሳዩት ያው uric acid በሁለት ይከፍሉታል። አንደኛው endogenous uric acid የምንለው እንዲሁም ደግሞ exogenous uric acid የምንለው ነው። Endogenous uric acid የምንለው ሰውነታችን ራሱ የሚያመርተው የ uric acid አይነት ነው ማለት ነው። ሁለት ሶስተኛውን የሚሆነው የ uric acid ሰውነታችን ራሱ የሚያመርተው ነው ማለት ነው። ይህም ደግሞ የሚመረተው ከ RNA እና ከ DNA breakdown ሲሆኑ ከእነሱ ተረፈ ምርት ነው ማለት ነው። ምክንያቱም ሰውነታችን በየጊዜው ራሱን ኮፒ እያደረገ ነው የሚኖረው። ፀጉራችን፣ ኩላሊታችን፣ ልባችን ሁሉም በየጊዜው ኮፒ ይደረጋሉ። Time interval ኣቸው የተለያየ ቢሆንም እያንዳንዱ ግን በየጊዜው ኮፒ ይደረጋሉ ማለት ነው። ስለዚህ የነዚህ የ RNA እና የ DNA ተረፈ ምርት ደግሞ ጉበታችን ወደ uric acid ይቀይረዋል ማለት ነው። ስለዚህ ይህ uric acid በጉበት ቢመረትም በኩላሊት ግን እንዲወጣ እንዲወገድ ይደረጋል የተጣራ ማለት ነው። ስለዚህ እዚህ ጋር ችግር የሚፈጥረው አንድ ሰው ከፍተኛ የሰውነት ውፍረት ካለው ወይም ደግሞ ስኳር በሽታ ካለው፣ ደም ግፊት ካለው፣ ብቻ ማንኛውም metabolic ችግሮች ካሉት የሰውነቱ ይህንን uric acid የማጥራት የማስወጣት አቅሙ እየቀነሰ ስለሚመጣ፣ especially ስኳርና ውፍረት ያላቸው ሰዎች metabolism ኣቸው ስለሚዛባ፣ በዚህ ምክንያት ጉበታችን በከፍተኛ ሁኔታ የሚያመርተው ይህ የ uric acid በሽንታችን አማካኝነት ወይም በኩላሊት አማካኝነት መውጣት ስለማይችል ደም ውስጥ መከማቸት ይጀምራል ማለት ነው። ይህ uric acid ነው በጊዜ ሂደት ደማችንን more acidic እያደረገ፣ ሁለተኛ ደግሞ የመገጣጠሚያዎች ውስጥ እየሄደ የተከማቸ ይህንን የ uric acid crystal ቅድም እንዳወራነው የ RNA ዎቻችን እና DNA breakdown ሲሆኑ ልክ እንደ ተረፈ ምርታቸው ሰውነታችን purine ወይም ጉበታችን purine ያመርታል። ይህ purine በራሱ አይደለም የ gout የምንለው ወይም ደግሞ የሪህ በሽታ የሚያመጣው፣ ነገር ግን ይህ purine xanthine oxidase በሚባል ኢንዛይም አማካኝነት ይህ purine ወደ uric acid ይቀየራል ማለት ነው። ብዙዎቹ የምትወስዷቸው የ especially allopurinol የምንለው ለሪህ ሕክምና የሚውለው መድኃኒት በዋነኝነት የሚያገለግለው ይህንን xanthine oxidase የተባለውን ኢንዛይም block በማድረግ purine ኑ ወደ uric acid እንዳይቀየር ነው የሚያደርገው ማለት ነው። ሌላኛው exogenous uric acid የምንለው ነው። So ከውጭ የምናገኘው uric acid ወይም ደግሞ የ purine ነው ማለት ነው። Purine ከፍተኛ ያላቸው ምግቦችን በመመገብ የሚገባ የ uric acid አይነት ነው ማለት ነው። ይህ ደግሞ ከአንድ ከምንበላው ወይ ደግሞ ሰውነታችን ውስጥ ካለው ከ uric acid አንድ ሶስተኛ የሚሆነው ነው ማለት ነው። ስለዚህ ከፍተኛ uric acid ደግሞ የሚይዙ የምግብ አይነቶች አንደኛ ቀይ ስጋ፣ especially processed የሆነ ቀይ ስጋ ከሆነ በተለይ የበሬ በከፍተኛ ሁኔታ የ purine ይይዛል። Especially ግን processed የሆኑት ከሆኑ ከፍተኛ purine ይይዛሉ። ሁለተኛ organ meat ምንላቸው እንደ ጉበት፣ እንደ ጨጓራ እነዚህ የመሳሰሉት እነዚህም ከፍተኛ purine የሚይዙ ናቸው ማለት ነው። ሶስተኛ አሳዎችና አሳ ዝርያዎች በአጠቃላይ ከነዚህ ከ seafood የምንላቸው ወይም ደግሞ ከባህር የሚገኙ የምግብ አይነቶች በአብዛኛው ከፍተኛ purine በውስጣቸው ይይዛል ማለት ነው። በአራተኝነት የምናገኘው ከፍተኛ purine የሚይዘው spinach ነው። Spinach ንም ከምግባቸው ማስወገድ ይኖርባቸዋል ማለት ነው። በአምስተኝነት cauliflower ወይም ደግሞ የአበባ ጎመን የምንለው ይህም በከፍተኛ ሁኔታ በውስጡ የ purine መጠን ከፍተኛ የ purine መጠን ይይዛል ማለት ነው። ከዛ ውጭ mushroom ወይም ደግሞ እንጉዳይ የምንለውም ይህም በከፍተኛ ሁኔታ purine ካላቸው ምግቦች ውስጥ አንዱ ነው ማለት ነው። ሌላኛው የዶሮ ስጋ ነው። የዶሮ ስጋም ከፍተኛ purine ካላቸው ምግቦች ውስጥ አንዱ ነው። ከዛ ውጭ ግን እነዚህ ቢራ፣ ሁለተኛ ደግሞ ስኳርነት ያላቸው ምግቦችን ወይም ደግሞ process የሆኑ ምግቦችን like እንደ ዳቦ፣ እንደ ፓስታ፣ እንደ መኮረኒ ያሉትን ሙሉ ለሙሉ ከምግባችሁ ውስጥ ማስወገድ ይኖርባችኋል ማለት ነው። ምክንያቱም እነዚህ ለ inflammation ምክንያት ስለሚሆኑ ማለት ነው። ከዛ ውጭ ከፍተኛ fructose ያላቸው ምግቦችን፣ መጠጦችን like እንደ ማንጎ ጁስ፣ ፓፓያ ጁስ፣ እነዚህ process ተደርጎ የሚመጡትን እነሱ ሙሉ ለሙሉ ማስወገድ ይኖርባችኋል ማለት ነው። ስለዚህ ወደ መፍትሄዎቹ ስንገባ ያው uric acid ቅድም እንዳወራነው ስሙ እንደሚነግረን uric acid ነው። ስለዚህ ደማችንን more acidic እንዲሆን ነው የሚያደርገው። ስለዚህ የመጀመሪያው ስራ ደማችን more alkaline እንዲሆን ማድረግ ይኖርብናል ማለት ነው። ስለዚህ pH ኣቸው ቀነስ ያሉ ወይም ደግሞ ደማችን alkaline ሊያደርጉልን የሚችሉ ነገሮችን ማከናወን ይኖርብናል ማለት ነው። ከዚህም ውስጥ ውሃ በደንብ መጠጣት ነው። Especially ከ2 እስከ 3 ሊትር፣ አንዳንዴም ከዛም በላይ ቢቻል ግን እስከ 3 ሊትር maximum በደንብ ውሃ መጠጣት ያስፈልጋል። ይህ ምንድን ነው? ደማችን acidic ስለሚሆን ከፍተኛ uric acid በደማችን circulate ስለሚያደርግ ያንን dilute ያደርግልናል ማለት ነው። ስለዚህ ዋነኛው መፍትሄ ይሄ ብቻ ራሱ በከፍተኛ ሁኔታ ያስተካክልላቸዋል። ስለዚህ አንደኛ ኩላሊታችን በደንብ እንዲያጣራ ያደርገዋል። ሁለተኛ ደግሞ ደማችን ውስጥ ያለውን የ uric acid dilute ያደርገዋል ወይም ደግሞ concentration ኑ እንዲላላ ያደርግልናል ማለት ነው። ስለዚህ የመጀመሪያው solution ውሃ አብዝቶ መጠጣት ያስፈልጋል ማለት ነው። ሁለተኛው ሎሚ በውሃ ነው። በጣም ለብዙ ሰዎችም እንደሰራላቸው አይቻለሁ። ስለዚህ ሎሚ በውሃ especially ጠዋት ጠዋት ግማሽ ሎሚውን በአንድ ብርጭቆ ውሃ አድርጋችሁ ጠዋት ጠዋት በባዶ ሆድ ብትጠቀሙ በከፍተኛ ሁኔታ uric acid ን ይቀንስላችኋል ማለት ነው። ምክንያቱም ሎሚ አሲድነት ቢኖረውም ነገር ግን ጨጓራችን ውስጥ ወይም ሆዳችን ውስጥ በሚገባ ሰዓት ግን ወደ alkaline ስለሚቀየር አንደኛ ደማችን alkaline እንዲሆን ያደርጋል። ሁለተኛ ደግሞ በውስጡ የተለያዩ phytonutrient ኦችን ስለሚይዝ especially uric acid መጠናችን እንዲቀንስ፣ especially ደግሞ ከ inflammation ሰውነታችን ውስጥ ያለው እንዲቀንስ ስለሚያደርግ በከፍተኛ ሁኔታ ይህን የ gouty arthritis ወይም ደግሞ ሪህ ለማከም ይረዳናል ማለት ነው። በሶስተኝነትና በዋነኝነት ሁላችሁም ብትጠቀሙት የምመክራችሁ apple cider vinegar ነው። Original ኡን መጠቀም ይኖርባችኋል። ስለዚህ ይሄ apple cider vinegar በብዙ ጥናቶችም እንዳሳየው የ uric acid crystal ኦችን፣ ይሄ በየመገጣጠሚያ እየሄዱ የሚከማቹትን ድንጋይ መሰል መስታወት የሚመስሉ ድንጋዮችን በከፍተኛ ሁኔታ እንደሚቀንስ ጥናቶች ያሳያል። እንዲሁም uric acid ንም የመቀነስ ባህሪ አለው። ብዙ ሰዎችም ይህን ከተጠቀሙ በኋላ በከፍተኛ ሁኔታ የ gouty arthritis ወይም ደግሞ የሪህ ህመማቸው እንደሚቀንስላቸው ይናገራሉ። So ይሄንን በዋነኝነት ከሁሉም ጋር፣ ከዛ ውጭ ግን በዋነኝነት ተጠቀሙት፣ በእርግጠኝነት ታተርፉበታላችሁ ማለት ነው። አራተኝነት ብትጠቀሙት መልካም የሆነው vitamin C ነው። Vitamin C ያው እንደሚታወቀው በአብዛኛው ሰውነታችን ውስጥ የሚከሰቱ inflammation ን ይቀንሳል። ከዛ ውጭ ግን ብዙ ጥናቶች ላይ እንደሚያሳየው ከሪህ ጋር ተያይዞ የሚመጡ joint pain ኦችን በከፍተኛ ሁኔታ ይቀንሳል። ስለዚህ vitamin C supplement ኦችን በደንብ መጠቀም ይኖርባችኋል ማለት ነው። So በደንብ ህመሙን especially ቶሎ ቶሎ እንዳይመላለስ፣ ሁለተኛ ደግሞ ከመጣም በኋላ ከሌሎቹ ጋር አብራችሁ የምትጠቀሙት ከሆነ በከፍተኛ ሁኔታ ህመሙን ይቀንስላችኋል ማለት ነው። ሌላኛው የዝንጅብል ሻይ ነው። ይህም ብዙ ጥናቶች ላይ እንደሚያሳየው uric acid መጠንን የመቀነስ አቅም እንዳለው ብዙ ጥናቶች ይናገራሉ። ስለዚህ ስኳር ሳታረጉ ይህንን የዝንጅብል ሻይ በየትኛውም ሰዓት መጠቀም ትችላላችሁ። እራት ላይ መጠቀም ትችላላችሁ። ቁርስ ላይም ብቻ ቀን ላይም ከየትኛውም ከምግብም በኋላ ከምግብም በፊት ቢሆን ብትጠቀሙት በከፍተኛ ሁኔታ የ uric acid ኡን ይቀንስላችኋል። Uric acid ከቀነሰ ደግሞ የሚመጣውን የ gouty attack ወይም ደግሞ ሪውን ህመሙን በከፍተኛ ሁኔታ ይቀንስላችኋል ማለት ነው። በመጨረሻ ብትጠቀሙት መልካም የሆነው baking soda ነው። Baking soda ያው bicarbonate ነው፣ sodium bicarbonate ነው በውስጡ የሚይዘው። ስለዚህ እሱን የምታገኙ ከሆነ ግማሽ የሻይ ማንኪያ በአንድ ብርጭቆ ውሃ በደንብ በጥብጣችሁ ብትጠቀሙ፣ especially ለ2 ቀን ለ3 ቀን ብትጠቀሙ፣ ምክንያቱም ለረጅም ጊዜ መጠቀም አይኖርብንም። ይህ ምንድነው? ሰውነታችን alkalize እንዲያደርግ ወይም ደግሞ acidic environment ኡን እንዲቀንስ ስለሚያደርገው ይህን የ uric acid attack በቀላሉ ማስወገድ መቀነስ ይችልላችኋል ማለት ነው። ነገር ግን baking soda ውን ለረጅም ጊዜ መጠቀም አይኖርባችሁም። ምክንያቱም ጨጓራችሁን more alkaline ስለሚያደርገው የጨጓራችሁን acid pH ስለሚቀንሰው መልሶ ደግሞ ጨጓራ ችግር እንዳይፈጥርባችሁ ለረጅም ጊዜ መጠቀም የለባችሁም። Maximum እስከ 3 ቀን ብትጠቀሙት ግን በደንብ ይረዳችኋል ማለት ነው። ሌላኛው እንቅልፍ ነው። በቂ እንቅልፍ መተኛት ይኖርባችኋል። ብዙ ጥናቶችም እንደሚያሳዩት በቂ እንቅልፍ ማለት ከ7 ሰዓት እስከ 9 ሰዓት እንቅልፍ መተኛት ይኖርባችኋል። በቂ እንቅልፍ የማታገኙ ከሆነ ችግሩ ደማችሁ more acidic እየሆነ ነው የሚሄደው። ስለዚህ ብዙ ጥናቶች ላይ እንደሚያሳየው acidic የሆነ ደም ውስጥ ደግሞ uric acid ሲጨምር የምልልሱን የህመማቸውን ወይም ደግሞ የሪህ ምልልሱን በከፍተኛ ሁኔታ ሊጨምርባቸዋል ማለት ነው። ስለዚህ የእንቅልፍ ዋነኛው ጥቅሙ የተረጋጋ አይምሮ እንዲኖረን፣ ያ ደግሞ የተረጋጋ ሰውነት እንዲኖረን ይጠቅማል። ከዛ ውጭ ደግሞ ደማችን more alkaline እንዲሆን፣ acidic እንዳይሆን ያደርጋል ማለት ነው። ስለዚህ በቂ እንቅልፍ ቢያንስ ከ7 ከ9 ሰዓት መተኛት ይኖርባቸዋል ማለት ነው። ሌላኛው ቡና ነው። ቡና ላይ ያው የተለያዩ conspiracy ዎች አሉ። ነገር ግን ከ uric acid ጋር በተያያዘ ግን አንዳንድ ጥናቶች የሚያሳዩ ጥቅም እንዳለው ነው። ያም ደግሞ ቡና ካፊን አለው በውስጡ። ይህ ካፊን ደግሞ xanthine oxidase የምንለውን የ enzyme block በማድረግ ያ ልክ እንደ allopurinol እንደሚሰራልን በዛም መጠን ባይሆን በተወሰነ መጠን ግን የመቀነስ ወደ ይሄ purine ኑ ወደ uric acid እንዳይቀየር እንደሚረዳ ጥናቶች ያሳያሉ ማለት ነው። ስለዚህ የማትጠጡ ሰዎች እንድጠጡ እኔ ብዙም advise አላደርጋችሁም፣ ግን already የምትጠጡ ሰዎች ግን በቀን አንድ ስኒ እንደዚህ ብትጠቀሙ ምናልባት ሊያግዛችሁ ይችላል ማለት ነው። ምናልባት ከዚህ ጋር በተያያዘም experience ያደረጋችሁት ነገር ካለም share ብታደርጉን መልካም ነው የሚሆነው ማለት ነው። ምክንያቱም ለብዙ ሰዎች እንድናዳርስም፣ ሁለተኛ ደግሞ የእናንተ ያለውን effect እንድናውቀው ማለት ነው። ግን አንዳንድ ጥናቶች ላይ ቡና xanthine oxidase እንደሚቀንስ እና block እንደሚያደርግ እና ወደ uric acid እንዳይቀየር እንደሚረዳ ይናገራል ማለት ነው። ከላይ የዘረዘርኳቸውን ሁሉንም ነገሮች ለማስተካከል ለመጠቀም ሞክሩ በተለያየ ጊዜ። በዋነኝነት ግን ከዛ ውጭ ምግባችሁን ማስተካከል ይኖርባችኋል ማለት ነው። ምግባችሁን ሳታስተካክሉ ምንም አይነት ለውጥ ላይመጣ ስለሚችል ማለት ነው።